ሰላም ሰላም ቤተሰብ፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ ውዶቼ? እንግዲህ አስገራሚው ነገር እንደቀጠለ ነው። የዛሬ ስንት ዓመት ታስታውስ ከሆነ ይሄን ሰውዬ ሚስቱ ዘመድ ምናምን ነገር ብላ ያስገባቸው ሰውዬ ፖሊስ ምናምን ነው እና ዘመድ ነው ያለችው ሰውዬ እሱም ባሏም እንደ ጓደኛ አቅርቦት ምናምን ከዛ በኋላ አብረው ተኝተው ደረሰባቸው እና ቪዲዮ እየቀረጸ ነው፣ ጸጋ ተቀሰቀሰ ምናምን እያለ ማለት ነው። እና ነው ትዝ ያለኝ ዛሬ። እና ለማንኛውም መለፈ የምልላችሁ ፈልጌ ነው እንግዲህ ትናንትና እንዴት እንደሆነች ሩታ አይታችኋል፣ ሰምታችኋል፣ እንዴት እንደተናደደ እንዴት እንደተበሳጨ ማለት ነው። የሆነ ደም ብዛት ያለበት ሰው እዛው ተደፍቶ ነው የሚቀረው። በነገራችን ላይ ያው ልብ ድካም አለበት ምናምን ይላሉ ሩታ ማለት ነው። እና ፍቅር ምን አስበሽ ነው? ከመጠን አለፈ፣ አስጠላሽ። የምሬ ነው የምልሽ። እኔ እወድሻለሁ፣ በቲክቶክም አደንቅሻለሁ ምናምን በፊት በእንደዛ ሰዓት ማለት ነው፣ አሁን ሳይሆን። ስለዚህ ደግሞ አሁን ላይ ግን ሴቱም ወንዱም ትልቁም ትንሹም ሚዲያ ላይ እያይሽ ነው እና የሚያከብርሽ የሚወድሽ family ያለሽ በ YouTube እና ያ ሰው እንዲርቅሽ ነው የምትፈልጊው? እንድትጠሊ ነው የምትፈልጊው? ወይስ ደግሞ ምንድን ነው እያደረግሽ ያለሽው? ሁለት ሩታ አሁን ምን ጥፋት የለባትም። ደግሞ እንደዚህ ብለሽ ነው እንደዚህ ብለሽ ነው ምናምን አትበይ ሩታን ማለት ነው። ምክንያቱም ስለማይመለከትሽ። እና ምን ልላችሁ ፈልጌ ነው ሩታና አብረሽ እንደዚህ ምናምን ይቀጥሉ ምናምን የምትሉ ሰዎች በጣም ነው የሚያስጠላው። አንደኛ ነገር ደግሞ በሚዲያ ሁሉም ነገር የሆነው በሚዲያ ነው። ስለዚህ ሚዲያ ደግሞ የያዘውን አይለቅምና በኋላ ዋጋ ያስከፍላል። ይህንን ማሰብ አለብን በአንደኛ ማለት ነው። ልጅ መውለድ አለ ምናምን በኋላ ላይ ሲታይ የሚያስጠላ ቪዲዮ ብዙ ሰው ይላል። በፊት የሰሩትን ቪዲዮ በኋላ ላይ ሆኖ ሲያዩት እንደ ይህን ባላ ፊልም የሚሰሩ ራሱ ምነው እንደዚህ ባላደርግ ኑሮ፣ ይህን ባልሰራ ኑሮ ብለው የሚናደዱና የሚናገሩ ገጥሟችሁ አይታችሁ አታውቁም? እንደዛ ማለት ነው። እና ስለዚህ ድራማም ተሆነ እዚሁ ላይ አቁሙት። ምክንያቱም አንቺና አብርሽ ፉአድና ሩታ ላይ ድራማ እየሰራችሁ ከሆነ ቢበቃችሁ ነው የሚሻለው። እንግዲህ ዛሬ እንትን ማን ነበር ስሙ እንደተናገረው እንግዲህ ብዙ ለፍቷል። በነገራችን ላይ ብዙ ብዙ ነገር እግሯ ላይ ወርዶ እስከ መለመን፣ እግሯ ላይ ወድቆ እስከ መለመን ትዳራችሁ ስለሚያስቀና በእንደዚህ በማይረባ ነገር እንዳይበተን ብዙ መስዋዕትነት ከፍሏል። በነገራችን ላይ ማለት ነው። እሱ ደግሞ እንግዲህ እንደዛ ብዬ እዛ ስላስገባኋት በጣም ወቀሳ እየደረሰብኝ ነው። ስለዚህ ደግሞ ከቤት ላስወጣት ነው ብሎ ነው ዛሬ ቪዲዮ የሰራው። ከአሁን በኋላ እኔ ሚዲያ ላይ አልመጣም ብሎ ማለት ነው። ለምን የአብርሽና የሩታ ነገር ለተመልካችም ለቤተሰብም በጣም የሚያስጠላ ነው። እንግዲህ ዛሬ ፉአድንም እንዴት እንዳደረጉት አይታችኋል። በተለይ ፍቅር እንደዛ ማድረግ ነበረብሽ። የክፉ ቀንሽ ሰው ያደረገሽ እዚህ ጋ ያደረሰሽን ሰው እንደዚህ ማድረግ አልነበረብሽ። ውጣ፣ አይመለከትም። ሲጀመር ቤቱ ላይ ማን ነበረ የፈረመው ምናምን አይባልም። የተከራያችሁ ቤት ነው ይሄ አይደል እንዴ? ህጋዊ ባል አይደለም አልተጋባንም ምናምን እንዴት ተጋባን አስመሰልክ? ቤቱን ፈልገህ ስላገኘህልኝ ነው ምናምን ብዙ ነገር ተናገርሽ። እኔ አንዳንድ የምትናገሩት ቃላት ድራማ ቢሆን እንደዚህ ሆናችሁ ትናገራላችሁ ብዬ አላስብም። ለምን ይሄ ብዙ ዋጋ የሚያስከፍል ነገር ስለሆነ ማለት ነው። ስለዚህ ተው። አብረሽ አባት ሁሉ ልንጣ እያለ ብዙዎችን እየደወለ አዲስ አበባ ራሱ እያስቸገረ እንደሆነ ዛሬ ማርክ ተናግሯል። ማርክ ራሱ ከአሁን በኋላ ሚዲያ ላይ እንደማይመጣ ነው የተናገረው በእናንተ ምክንያት። ኢትዮጵያ ግን ተወደድን ብላችሁ በጣም ወጥ ረገጣችሁና ማለት ነው። በጥላቻ ደግሞ ሰው መራመጃ እንዳያሳጣችሁ ይሄ ነው የምፈራውን የገባችሁ።
መወደድም እንዳለ መርከስም አለ። መወደድም እንዳለ መጠላትም አለ። እንኳን አይደለም የሚዲያ ሰው ይቅርና አብራችሁ ራሱ እንትን የምትሉ ሰው ሲቀር ይቀራል። ግን ደግሞ ሰው መጣላት ያለ ነው፣ ምንም ማለት ያለ ነው። ግን በሰላማዊ መንገድ ብትለያዩ መልካም ነው። በሚዲያ በሚያስጠላ መልኩ ያችን እየጎተትክ ቤት፣ ያችን እየጎተትክ ቤት ሮታን ለማናደድ እንደምትናደድ ስለማቅ እንደምናደድ ስለማቅ አለች እሷ ራሱ። እኔ የሁሉም በጥባጭ ፍቅር ናት። የማይካድ ነገር ነው ይሄ። የሁሉም በጥባጭ ፍቅር ናት። አሁን ይሄንን ነገር ራሱ ፍቅር ሁላችሁንም አልፈልግም ብትል ሁሉም ሰላም ይሆናል። እኔ ልንገራችሁ፣ አብርሽና ሩታም ሰው ሊያስታርቃቸው ይችላል። እሷም ደግሞ ምንም እንደዚህ ረብሻ ነገር አልፈልግም ካለ እሷም ተፎ አድርጋ ትታረቃለች። ነገሮች ሰላም ይሆናሉ። እያጋጋነች ያለችው ግን ፍቅር ናት። ይሄ ምንም ጥርጥር የለውም። ለእውነት ነው መቆም እንጂ ለእንትና ማሽቃበጥ ማንንም የምናውቀው የለም። ሁላቸውንም በሚዲያ ነው የምናውቃቸው። ስለዚህ በሰው ትዳር ላይ እንደዚህ መጃጃል፣ መቀለድ የሚያስተምር ነገር ብታመጡ ይሻላል። ብር ተተገኘ ብር ተተከፈለ ብሎ ሰው የዚህን ያህል ክብሩን እንትን ይላል እንዴ? ስለዚህ በጣም ነው የሚያስጠላው ለማለት ነው። ቢበቃችሁ፣ በጣም የሚዘገንን ነገር እያደረጋችሁ ስለሆነ ቢበቃችሁ ጥሩ ነው። ፉአድ ደግሞ ይሄ አይገባውም ነበረ። ግን ደግሞ ውለታ ቢስ ስለሆነ ሰው ውለታ ለሚረሳ ሰው ምንም ማድረግ አይቻልም። ቅንጭላት ያለው ሰው የዋለለት ነገር ሁልጊዜ ለዛ ለሰው ምን ልስራለት፣ ለዛ ለሰው በምን ላስደስተው፣ ለምን እኔ ከብዙ መከራ አውጥቶኛል፣ ከብዙ ነገር አውጥቶኛል ብሎ ያስባል። ቅንጭላት የሌለው ደግሞ ቀን ሲያልፍ እንደዚህ።